እንደዛ እንዳይሆን ህዝቡ ጥርግርግ ብሎ እንዲወጣልን መንግስት በሩን ይክፈት። በቃ አለቀ። ከዛ በተመሳሳይ አማራ ክልል ያለው ኦሮሞ ወደ ኦሮሞ ወገኑ ይሂድ፣ እነሱ ይምጡና እዚህ አማራ ክልል ላይ ይስፈሩ። አለቀ። ፍትህ ማለት ይሄ ነው። ከዛ ውጭ አንድ ነገር ደግሞ ልንገራችሁ። ከአማራ ክልል ባለስልጣን በበለጠ ሁኔታ የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ ለሀቅና ለእውነት ይቆማሉ። የአማራ መገፋት እውነት የአማራ ሽንት ነው እያሉ የገዛ ልጆቻቸውን እንኳን በእናት ወይ በአባት ኦሮሞ ከሆነ ይገደላል፣ ይገሏቸዋል ማለት ነው። አማራ በተቃራኒው ግን ሰዎች ናቸው እነዚህ ልጆቹን። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች እንዴት አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ባላችሁበት የምድር ዳርቻ ሁሉ ሰላምታ ይድረሳችሁ እያልኩኝ፣ ብዙዎቻችሁ እንግዲህ በወለጋ ላይ 168 መንግስት ያመነው ንጹሐን አማራዎች መጨፍጨፋቸውን ይፋ አድርጎ አብስሮናል። ይሄ እንግዲህ ለእኛ አዲስ አይደለም። እውነት ለመናገር በጣም ትንሽ ቁጥር ነው። በጣም ትንሽ ቁጥር ማለት ነው። እስከዛሬ ድረስ ግን እኔ ራሴ በራሴ በዚህ ትንሽ የዩቲዩብ ቻናል የራሱ ከዚህ በፊት ኦነግ ሸኔ የሚባል አሸባሪ ቡድን ይሄንን ፈጸመ ብሎ ማንኛውም የቴሌቪዥን ጣቢያ ያለው የሳተላይት ቴሌቪዥን ተጠቃሚ በሙሉ እንዳያስተላልፍ መንግስት ያወጣውን ደብዳቤ አቅርቤላችሁ ነበር። ምናልባት የሰማችሁ ሰዎች ካላችሁ ማለት ነው። ምንም ነገር ኦነግ ሸኔ ተቆጣጥሯል፣ ኦነግ ሸኔ እንደዚህ አድርጓል ሳይሆን ህወሓትን ብቻ ነው መናገር ያለባችሁ። ስለ ህወሓት ክፋት፣ ስለ ህወሓት ብቻ እንጂ ስለ ኦነግ ሸኔ ይሄን ተቆጣጠረ፣ ይሄን ለቀቀ እንኳን ተብሎ እንዳይዘገብ መንግስት አስተላልፏል። ስለዚህ ብዙዎቻችሁ ዶክተር አብይ አህመድ የሚመራው መንግስት ኦነግ ነው፣ እንደውም እነዚህ ኦነግ ሸኔ የተባሉት ሰዎች ሩህሩህ እንደሆኑ፣ ደግ እንደሆኑ ይሄው የተፈናቃዮቹ እየተናገሩ ነው አይደል እንዴ? መንግስታዊ መዋቅር ነው እንጂ ኦነግ ሸኔ የሚባሉት ድርጅቶች እንዳልሆኑ፣ የአካባቢው ማህበረሰብም ተሳታፊ እንደሆነ ሲናገሩ ነበር። እየሰማችሁ ነው፣ እያያችሁ ነው። የአካባቢው ማህበረሰብ እግዚአብሔር ያሳያችሁ ማለት ነው። አማራ ግን በተቃራኒው ምን እያደረገ ነው? ምን እያደረገ ነው? እንደምትሰሟቸው የአማራ ሽንት ነው እያሉ የገዛ ልጆቻቸውን እንኳን በእናት ወይ በአባት ኦሮሞ ከሆነ ይገደላል፣ ይገሏቸዋል ማለት ነው። አማራ በተቃራኒው ግን ሰዎች ናቸው እነዚህ ልጆቹን ከኦሮሞ ይውለዳቸው በቃ በአንድ ጎን ኦሮሞ ቢሆኑም አማራው እንደምንም ይዟቸው ይወጣል። የተረፈው ማለት ነው። የተረፈው አማራ በዛ ልክ ይዞ ይወጣል ልጆቹ። እነሱ ግን ምን ያክል አውሬ ሆነው ደም እንደሚጠጡ በዚህ አርደውኝ በእንትኑ በዚህ በገጀራው ላይ የሚንጠበጠበውን ደም እንዲህ አድርጎ ጥጥት አድርገዋል። ብዙዎቻችሁ አይታችሁታል፣ እየሰማችሁ ነው ምን እንደሚደረግ ማለት ነው። ይሄ ሁሉ ነገር እየሆነ ሳለ ፍትህ የሚመጣው እንዴት ነው? ፍትህ የምንጠይቀው ለማን ነው ብለን ካሰብን ግን ፍትህ የሚመጣው በእጃችን ነው፣ በክንዳችን ብቻ። አማራ የበቀል እጁን ካነሳ ብቻ ነው ፍትህ የሚያሰፍነው። አለበለዛ ግን የሚገለውም የሚያፈናቅለው መንግስት ነው። ወደ መንግስት ነው ፍትህ የምንጠይቀው። ይሄ የተሳሳተ አካሄድ ነው። ስለዚህ አሁንም ቢሆን ማለቃቀስ ምናምን ነገር የሚያስፈልግ አይመስለኝም። የአማራ ልጆች እውነት ለመናገር ምንም እኔ ብታነቁሩኝ እንኳን እንባ አይወጣኝም። ምንም ነገር ማለት ነው። አልቅሼ አንብቼ ጨርሻለሁ። ምንም አይነት እንባ የለኝም። አሁን ለሚሰራው ነገር ለሚደረገው ግፍ ምንም አይነት እንባ ጠብ የሚለኝ ነገር የለም። ውስጥ የሚነደው ሌላ ነገር። ስለዚህ አማራ የበቀል እጁን እስካላነሳ ጊዜ ድረስ ይሄ ግፍ አይቆምም። በርካታ የአማራ ልጆች በተለያዩ የዓለም ክፍል በፖለቲካ ሴክተር መስሪያ ቤት ውስጥ ራሱ የሚሳተፋሉ። በተባበሩ መንግስታት ድርጅት፣ በአሜሪካ፣ በሁሉም ቦታ እነሱ እኛን ለማጥፋት ስንት ሴራ ሲሄዱ፣ ስንት ርቀት ሲሄዱ፣ እኛ ግን ይሄንን ህዝብ ለማዳን እንኳን የሄድንበት ርቀት ስንት ነው? ምንም ነገር አላደረግንም። እነሱ በሚያደርጉት ነገር እኔ አሁን እዚህ social media ላይ ቁጭ ብለሽ አንቺ ተናገሪ ወይ ወተሽ እንትን አታረይ ምናምን፣ እነሱ በ social media ላይ እኮ ነው መጀመሪያ የሰበኩት። አማራ ያገባ ፍታ፣ ከአማራ ጋር እንዳትገበያዩ ብለው በአዋጅ አይደል እንደ የተናገሩት? የዛኔ ለእኛ ገረመን፣ ለእነሱ ግን አይገርምም። ያደለም ወይ አሁን መሬት ላይ ወርዶ ሰው እንደዚህ እየሆነ ያለው? የእነሱ ያላቸው እኛ የለንም ወይ? በኦሮሚያ ክልል የሚኖር አማራ ከ10 ሚሊዮን በላይ እንደሚሆን ይገመታል። አማራ ክልል የሚኖር ኦሮሞ የለም? ነፍ ኦሮሞ አለ። ግን እንዴት ነው የሚኖሩት? በራሳቸው ቋንቋ እየተማሩ፣ በራሳቸው አስተዳደር እየተዳደሩ፣ ለራሳቸው ልዩ ዞን ተብሎ አማራ ተንከባክቦ ነው የያዛቸው። በተቃራኒው ኦሮሚያ ክልል የሚሆነው ምንድን ነው? ስለዚህ አማራ ይሄን ነገር መጠቀም ካልቻለ መቼም ቢሆን ይሄ ነገር አያቆምም። እውነቴን ነው። የአማራ ክልል መንግስት መቼም ቢሆን ጠጠር ያለ ነገር ይናገራል ብላችሁ አታስቡ። በተለያየ ነገር የታሰሩ ናቸው። ወጥመድ ውስጥ የገቡ ናቸው። ማኑ አስነክተዋቸው እንዲህ ካረጋችሁ ይሄን ነገር ነው የምናወጣው እየተባሉ የሚስፈራሩ ናቸው አብዛኞቹ ባለስልጣናቶች። ስለዚህ ህብረተሰቡ፣ ይሄ ንጹህ የሆነው ህብረተሰብ፣ ይሄ ከተጨመላለቀ ነገር ነፃ የወጣው ህብረተሰብ ራሱን በራሱ በነፍጡ ፍትህ የሚያሰፍነው በዛ ብቻ ነው። አለበለዛ ሌላው ይሄ social media ያለነውን ብንሆን የትኛውም ሰው በተቋም ደረጃ በአንድነት ሆነን በተቋም ደረጃ መከራከር ስንችል፣ በዓለም አቀፍ መንግስት መዳኘት ስንችል ብቻ ነው እንጂ ላፈናቀለው ሰው ራሱ አፈናቅሎ ራሱ ገሎ ሲያበቃ ኧረ እባክህን ፍትህ ስጠን ይባላል እንዴ? አይባልም። መንግስታዊ ተቋም ነው። ልጆቹ እኮ ይኸው ቃለመጠይቃችሁ መስማት ትችላላችሁ። ሽመልስ አብዲሳ ከዚህ ግድም ሂዱ ነው ያለን እያለች እኮ ነው እንዴ። ስለዚህ አሁንም ቢሆን ደም አማራ የሆናችሁ በጠቅላላ እኔ እንደኔ እንደራሴ ማለት ነው፣ ይህ የብልጽግና መንግስት ከዚህ በኋላ 5 ዓመት የሚያስተዳድር ከሆነ እውነቴን ነው የምነግራችሁ፣ የሆነ ተአምር ካልመጣ በስተቀር በዚሁ ነው የምንቀጥለው፣ ተወደደም ተጠላም ማለት ነው። ስለዚህ በኦሮሚያ ክልል ያለው አማራ በጠቅላላ ክልሉን ለቆ መውጣት መቻል አለበት። በዚህ ሁኔታ ከቀጠለ እውነቴን ነው የምነግራችሁ ከዚህ የባሰ ፍጅት ነው የሚሆነው። ምንም እነሱ የሰው አስል የሚባል ነገር የላቸውም። የሰው ደም የሚጠጡ ናቸው፣ ስጋቸውን ይበላሉ እያሏችሁ ነው። ቃለ መጠይቁን በደንብ ስሙት፣ ገብታችሁ ስሙት። በተቃራኒው አማራ ክልል ያለ ኦሮሞ ወደ ኦሮሞ ቤተሰቡ ይሄድ ማለት ነው በሰላም። እኛ ወገኖቻችሁ እስካሁን ድረስ ሰውን በሰውነቱ ለክተን አማራ ግፈኛን እንጂ ግፍን ስለሚፈራ አርፈን ተቀምጠን ነበር። ግን እዛ ያሉት ወገኖቻችን መኖር አልቻሉም። ስለዚህ እነሱን አምጥተን የምናሰፍርበት ቦታ የለንም፣ ክልሉ ለቃችሁ ውጡ ብሎ በሰላም ማሰናበት። በቃ የአማራ ክልል መንግስት ይሄንን ማድረግ ከቻለ በእውነት እንደግፈዋለን። በእውነት ከነ ችግሩ እንደግፈዋለን። አለበለዛ ግን አሁንም ቢሆን እኔ እውነቴን ነው የምነግራችሁ፣ በባለፈው ተፈናቅለው መጥተው አዲስ አበባ የነበሩ ሰዎች የአፍሪካ ህብረት ስብሰባ ነው ተብሎ ባስ መጥቶ ነው ወደ አሩሲ የወሰዷቸው። እነዛንም በጅምላ እንደሚጨፈጭፏቸው እርግጠኛ ነኝ። ያው ምንም አይነት ሚዲያ በሌለበት ማለት ነው። መንግስት በስነ ስርዓት ነው የሚያስጠነቅቀው። ኦነግ ሸኔ እንደዚህ አደረገ ብሎ የዘገበ ሰው ቂሊንጦ ይወርዳል። በባለፈው ደብዳቤውን እኔ ራሴ አንብቤ ያለው እዚህ ላይ ነግሬያችሁ ነበር። ስለዚህ ይሄን ሁሉ ነገር የሚያደርገው የአጠቃላይ የፌዴራል መንግስቱ ፈቃድ ነው። የመሳሪያ ድጋፍ አላቸው ሁሉ ነገር። እኔ ኦነግ ሸኔ ብትሉኝ ከዚህ በኋላ ምንም ነገር አልሰማችሁም። የምን ኦነግ ሸኔ ነው? ኦነግ ሸኔ የሚባል ነገር የለም። የኦሮሞ ነፃ አውጪ ነው። ይሄ ማለት አብይ አህመድ ማለት ነው። ሽመልስ አብዲሳ ማለት ነው። አለቀ። የምን ጃልመሮ ላይ መንጠልጠል ነው? በእውነት እነሱ በግልጽ በግልጽ አማራ የሚባል ሰው አንፈልግም፣ ኢትዮጵያ የምትባል ሀገር አንፈልግም ብለው ግልጽ አቋማቸውን ይዘው የመጡ ናቸው። እኛ ደግሞ ከላይ ከላይ ኢትዮጵያ እያለ የሚቀባንን ይሄ ሜካፓ መንግስት እሱን ነው መንግስት እያልን ስናጨበጭብ የነበረው አይደል እንዴ? እኔ እስካሁን ድረስ ራሱ የአማራ ክልል ህዝብ ምን እየጠበቀ እንደሆነ ነው ለእኛ ብቻ ነው የሚሰማው እንዴ? የመንግስት ሚዲያ እኮ ነው ትናንትና 168 ሰው እንግዲህ ያልተቆጠረም ስንት ይኖራል? በየጫካው የወደቀ ስንት ይኖራል? ይህን ሁሉ ያበሰረ። ስለዚህ አማራ የበቀል እጅህን ካላነሳ በስተቀር ፍትህ አታመጣም። በእውነት እንዴ ብዙዎቻችሁ በሚባል ደረጃ የአማራ ክልል ባለስልጣናት እነዚህ ብአዴኖች፣ እነዚህ በዲኖች፣ እነዚህ ምናምን ነገር እያላችሁ ስትወቅሱ ሰማለሁ።
ማወቅ ያለባችሁ ነገር የአማራ ክልል ባለስልጣናት ለስልጣን ሲሉ ማኖ ነክተዋል። አውቀው ማኖ አስነክተዋቸዋል። ግልጽ ነው። አንድ ነገር ትንፍሽ ካሉ ያንን ነገር እናወጣለን ብለው ያስባሉ፣ ያስፈራሯቸዋል ማለት ነው። በዛ መሰረት ምንድን ናቸው? የፈለጉትን ነገር እያመጡ የሚጭኗቸው አህያዎች ናቸው። አህያ የሚሏቸው እኮ የአማራ ክልል ባለስልጣናትን እንጂ በፊትም የወያኔ አህያ፣ አሁን ደግሞ የኦሮሞ አህያ እንጂ የእኔን ነፍጠኛውን አባቴን አይደለም። ሲፈልግ አርሶና እንደ ፈርሶ ያበላቸዋል። ከጠገቡ ደግሞ አፈር ድሜ ያስበላቸዋል። ያውቁታል የአማራን ሕዝብ። እሱን አይደለም አህያ የሚሉት፣ አመራሮቹን ባለስልጣናቶቹን ነው። በፌዴራል ደረጃ ከምክትል ጠቅላይ ሚኒስተሩ ጀምራችሁ ብዙ የሴት ሚኒስተሮች አሉ፣ ምናምን አሉ፣ ምናምን ትንፍሽ ይላሉ አይሉም እኮ። በቃ አፋቸው ልጉም ያለ ሽባ የሆኑ ናቸው እኮ ጠቅላላ። በኦሮሚያ ክልል ሴት ተማሪዎች ታግተው በቃ ድምጥማታቸው ሲጠፋ እስቲ ፌስቡካቸው ላይ ጫር አድርገዋል። ሴቶቹ እንደ ሴት ሚኒስተር ማለት አንድም ነገር እንትን ያለ የለም። በተለያየ ነገር በቃ በዚህ በሴትነቷ ተጠቅማ የሆነ ነገር ምናምን ነገር አድርጋ ምናምን የተሾመች ናት እያንዳንዷ። በብቃት እንኳን አይደለም፣ በትምህርታቸው እንኳን አይደለም። ያንን ነገር የተጸየፉ ሰዎች፣ ያንን ግፍ የተቃወሙ ሰዎች አሁን የት ናቸው? እንደኔ ይንከራተታሉ በስደት በምን በምን። ስለዚህ የአማራ ክልል ባለስልጣናት በዚህ መልኩ ነው። አማራ ክልል ውስጥ ያሉ የጦር ጄኔራሎች እኮ የብአዴን የግል እስረኞች ናቸው። እስቲ ማርዳ ሚዲያ ላይ ሄዳችሁ ቃለመጠይቃቸውን ስሟቸው። ምንድን ነው የሚሏችሁ? ምንም ነገር አላደረጉም። ምንም አይነት ወንጀል የለባቸውም። ህዝብ ለምን አነቃችሁ? የህዝብ ነገ ጧት መጥቶ ስልጣናችንን ስልጣናችንን በቃ ይሄ ብቻ ነው የሚታያቸው። ነፍጠኛን አከርካሪውን ሰብረናል ብሎ በአደባባይ ላይ የተናገረውን ሽመልስ አብዲሳን እኮ ካባ ያለበሰው ተመስገን ጥሩነህ እኮ ነው የደህንነት ሚኒስተር ሆነ። ይሄን ስላረገ ማለት ነው። አሁን ደግሞ ዘመነ ካሴን ወይ እንዳስቻለው ደሴ ከገደለ ደግሞ ሌላ በቃ የኔ ስልጣን ልልቀቅልህ እናንተ ተሾም ይባላል ደግሞ ነገ። ግልጽ ነው። ስለዚህ እኔ እውነት ለመናገር ህብረተሰቡ፣ ህዝቡ እነዚህን ወዳ በቃ እንዳልተፈጠሩ ትቶ ህብረተሰቡ በራሱ ራሱን በራሱ ነፍጡን አንስቶ ነው ፍትህ ማምጣት የሚችለው። ግፍ እንደሰሩበት ግፍ መስራት ሲጀምር ነው ፍትህ የሚሰፍነው። አለበለዛ እንደው ብአዴን እንደው ብልጽግና ምናምን ብንለው የምን የአማራ እንደሚያፈስስ የሚበለጽግ ምን አይነት ብልጽግና ነው? በእውነት እኔ ምንም ነገር ይሄ አይታየኝም። ለራሴ እንዲህ ነው የሚታየኝ። እናንተ ደግሞ እንዴት እንደሚታያችሁ አላውቅም። መቼስ ነብይ። አንድ ነገር ደግሞ ልንገራችሁ። ከአማራ ክልል ባለስልጣን በበለጠ ሁኔታ የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ ለሀቅና ለእውነት ይቆማሉ። የአማራ መገፋት እውነት ለመናገር ስለ ሃይማኖታቸው፣ ስለ ሰውነታቸው ሰው ስለሆኑ ይቃወማሉ። በእሳቸው ላይ ምን ያህል መንግስታዊ ሴራ ራሱ እየተሴረ እንደሆነ ብትሰሙ ማለት ነው። በቅርቡ የሶማሌ ብሔር ተወላጅ የሆኑ ሰዎችን የህወሀት ሰዎች አግባብተው እንትና ውጭ ሀገር ልንልካችሁ ነው እንደዚህ ምናምን ነገር ብለው አምጥተው መተማ ላይ ወስደው እነዛን እየደበደቡ ወይም ደግሞ እያሰቃዩ ምናምን ነገር በአማርኛ አንተ ሶማሌ አንተ ምናምን እያሉ እያሰቃዩ ቪዲዮ እየቀረጹ ሊገሉ፣ ከዛ በኋላ የሶማሌ ህዝብ አማራ እንዲህ አድርጎ ጨረሰን ብሎ ሶማሌ ያለውን ህዝብ እንዲጨርስ፣ ከዛ የሶማሌ ህዝብ አንተ ሙስጠፌ የምትባል አንፈልግህም ብለው ሶማሌ ያለው ማህበረሰብ አቶ ሙስጠፌን እንዲተዋቸው ሴራ ተሲሮ ነው የከሸፈው ሰሞኑ። እግዚአብሔር ያሳያቸው ምን ያህል ርቀት እንደሚሄዱ ማለት ነው። ምን ያህል። እኔ ግን እንዳጠቃላይ ምናልባትም ይሄ ሶስቱ ብሔር ኦሮሞ፣ ትግሬና አማራ ሲሆን ኧረ ኦሮሞ የበላይ ሆኖ ኧረ እንትና እያለ ነው። ኧረ አቶ ሙስጠፌ ሶማሌ ናቸው። ምናልባት እሳቸው ቢያስተዳድሩን ምናልባት ሰላም ይሰፍን ይሆን? እሳቸውን እና ክርስቲያን ታደለን አይቻለሁ እኔ ከፖለቲከኞች ለሀቅና ለእውነት የቆሙ ማለት ነው። ሌላው አማራም ቢሆን በቃ ስልጣን ከተሰጠው በቃ አለቀ፣ ሽባ ሆነ ቁጭ ነው። ስንት ነገር የሚናገረው መጽሐፍ ነው ብለን እንኳን የምናስበው ዲያቆን ዳንኤል ክብረት እንኳን ይኸው አይ ምን አይል ምን አይል በቃ ምን እኔ ጠንትቷል መሰል እሱም። እኔ እዛ መስሪያ ቤት ውስጥ የብልጽግና መስሪያ ቤት ውስጥ ገብቶ ትክክለኛ አማኝ ሰው አለ ብዬ አላስብም። ሙስሊምም ይሁን ኦርቶዶክስም ይሁን በቃ እኔ ኢየሱስ ጌታ ነው ማለት ብቻ ነው የሚቀራቸው፣ በእነሱ አባባል ማለት ነው። ሌላ ነገር የለም።
ስለዚህ አስቴር በዳኔ በቅርቡ እውነትና ሀቅን ተናገረች። ምንድን የተደረገችው? እነሱ ያው የመደበኛ አደረጃጀት አይሉም፣ የመደበኛ ፋኖ ነው ለእነሱ። የመደበኛ አደረጃጀቶች መጥተው አይደለም እንዴ? እንዴት እንደዛ ታያለሽ፣ ገጠሬ ታያለሽ ምናምን ነገር። እሷ ገጠሬ አይደለም ያለች፣ ሰገጤ ነው ያለች። ሰገጤ የገጠር ሰውማ እሺ ቁጥቁጥ ያለ አቀማመጡ፣ አመጋገቡ፣ አለባበሱ ስርዓት ያለው ነው የገጠር ሰው ማለት። ሰገጤ ማለት ስግጥ የሚል በቃ ምንም ነገር የማይገባው ድንጋይ ማለት ነው። በቃ ድንጋይ። እንደዚህ አይነት ሰዎች ናቸው መጥተው ሲያስፈራሯት የነበረው። ይህንን መንግስታዊ ነው ራሱ መንግስት መጥቶ ጴንጤ መሆኗ በጃት። ለነገሩ እሷ ጴንጤ ባትሆን ኑሮ እስካሁን ድረስ ወይ ትገደላለች ወይ ዘብጥያ ወርዳ ነበር። በሀሳብ እንግዲህ ሀሳብን ለምን ተናገረች ተብሎ ማለት ነው። እንዲህ ነው እየሆነ ያለው። በዚህ ሁኔታ እንዴት ነው 5 ዓመት የሚቀጠለው? በሌላ ደረጃ የአማራ ብሔር ተወላጅ የሆናችሁ ሰዎች፣ የአማራ ብሔር ተወላጅ የሆናችሁ ሰዎች እስካሁን ድረስ እንኳን ራሱ እስካሁን ድረስ ያልገባው ሰው አለ የሚደረገው ነገር። እስቲ ለማንኛውም ሰሞኑን የተቀረጹትን interview ተፈናቅለው ደብረ ብርሃን ያሉት ሰዎች፣ እነዚህ ሰዎች የኛ አባቶች ናቸው፣ እናቶች ናቸው። ሴራ ያውቁ፣ ፖለቲካ ያውቁ፣ ምንም የሚያውቁት ነገር የለም። የተደረጉትን ነገር ነው fact ኡን የሚናገሩት። እነሱን አዳምጧቸው፣ ምን እንደሚደረግ በአማራ ላይ ምን እየተካሄደ እንዳለ። ግን እናንተ አሁንም ቢሆን ኧረ በእናትሽ ገነት ከዘረኝነት ውጪ ኧረ እንደዚህ ኩኝ ምናምን የሚል ሰው ሁሉ አለ። ይሄ ዘረኝነት አይደለም፣ ፍትህ ነው። ፍትህ ፍትህ። እንዴ አንዳንዴ እኮ ትዕግስትም ልክ አለው። አንዳንዴ አማራ አይ ግፍ እነሱ ግፍ የሰሩ እንደሆነ እኔ እንዴት አደርጋለሁ ምናምን ነገር ሃይማኖተኝነቱ፣ ባህሉ፣ ምኑ ምኑ ነገር ንቅ አድርጎ ይዞናል። ግን ይህን ነገር በጥሰን መውጣት መቻል አለብን። በቃ መበጠስ መቻል አለብን። እውነት ለመናገር ከእነሱ መማር መቻል አለብን። እንዴ እነሱ እኛን ለማጥፋት ይህን ያህል ርቀት ከሄዱ እኛ ራሳችን ለመከላከል እንዴት ነው መዘጋጀት የሌለብን? ይሄ ነው ፍትህ ማለት፣ ፍትህ በእውነት እንጂ ዝም ብላችሁ በወለጋ ላለው አማራ እንደዚህ ምናምን ነገር፣ በወለጋ ያለው አማራ ያለው አማራጭ ጠቅላላ እንዲወጣ መንግስትን ተጽዕኖ ማድረግ ብቻ ነው። በቃ አለቀ። እዛ የታገቱ ሰዎች እስካሁን ድረስ ስንት አመቱ ነው ይሄ ግድያ የተጀመረው? ስንት አመቱ ነው? ግን ቀስ ቀስ እየተባለ ኦነግ ሸኔ የሚባል ስያሜ ተሰጥቶት ግን ኦነግ ሸኔ የሚባል አይደለም። እኔ እንደውም እነ ጃን መሮ የሚመሰገኑ ናቸው። እነሱ በስነ ስርዓት አላማቸውን አሳውቀው ኢትዮጵያ የምትባል ሀገር አንፈልግም፣ አማራ የሚባል ብሔር አንፈልግም ብለው በቃ አቋማቸውን አሳውቀው የሚንቀሳቀሱ ናቸው። በቃ ቢመጡ በቃ እነሱ ናቸው ብላችሁ የምትከላከሏቸው የምትችሉት ናቸው። መንግስታዊ ነው፣ መንግስት ነው እንዲህ የሚያደርገው መንግስት በቃ መንግስት ታውቃላችሁ፣ ሽመልስ አብዲሳ፣ አብይ አህመድ ምናምን የሚባሉት ማለት ነው። እነሱ ናቸው መንግስት ማለት። መንግስት ማታውቁ ካላችሁ ምናልባት መንግስታዊ ነው የሚደረገው ነገር። ስለዚህ የሁሉ ነገር እየሆነ እዛ አካባቢ ያለው ሰው የሆነ ነገር ይፈጠራል። በቃ ይዟችሁ ይባላል። ልዩ ኃይሉ ገብቷል ምናምን ነገር ይሏቸዋል። ተመልሰው እዛ ይሆናሉ። ሳምንት ሳይሞላው ደግሞ የተወሰነውን፣ ሳምንት ሳይሞላ የተወሰነውን፣ እንዲህ ስንት ሺህ ሰው ነው ያለቀው? ስንት ሺህ ሰው። ስለዚህ ድጋሜ እንደዛ እንዳይሆን ህዝቡ ጥርግርግ ብሎ እንዲወጣልን መንግስት በሩን ይክፈት። በቃ አለቀ። ከዛ በተመሳሳይ አማራ ክልል ያለው ኦሮሞ ወደ ኦሮሞ ወገኑ ይሂድ። እነሱ ይምጡና እዚህ አማራ ክልል ላይ ይስፈሩ። አለቀ። ፍትህ ማለት ይሄ ነው። ከዛ ውጭ